بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على النبي الكريم وعلى آله وأصحابه، أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ ተመልካቾቼ፣ ዛሬም በድጋሜ ስለ ዘፈን ልናወራ ተገናኝተናል። ስለ ዘፈን ስናወራ እንግዲህ ዘፈን ስሙ እያልኩኝ እንዳልሆነ ልብ እንድትሉልኝ እፈልጋለሁ። ግን ከሸሪዓ ሑክም አንጻር እንዴት ይታያል? ዑለማዎች ክልክል ያደረጉት ዑለማዎች ማስረጃዎቻቸው ምን ምን ናቸው? የፈቀዱትስ ዑለማዎች ማስረጃዎቻቸው ምን ምን ናቸው? የሚሉትን ነጥቦች፣ በዋናነት ዘፈን ከመልእክቱ አንጻር መልእክቱ ጥሩ መልእክት ካለው ሐላል ነው የሚሉ ዑለማዎች ማስረጃዎቻቸው ምን እንደሆኑ እያየን ነው ያለ ነው። በባለፈው ክፍል ላይ ያቆምነው ወደ አምስት የሚደርሱ አስሎችን ወይንም ቀዋዒዶችን መርሆዎችን አይተን ስድስተኛው ነጥብ ላይ ነበረ የቆምነው። ስድስተኛው መርህ ምን ይላል? الأصل في تفسير الألفاظ الواردة في الكتاب والسنة ما جاء من بيانها في نفس نصوص الكتاب والسنة። በቁርአንም ሆነ በሐዲስ የመጡ ንሱሶች፣ ብይኖች፣ ማስረጃዎች፣ ደሊሎች መተርጎም ያለባቸው በዛው በቁርአንና በሐዲስ በመጡ ሌሎች መጋቢ በሆኑ ንሱሶች ነው። አንድ ቦታ ላይ የሆነ የቁርአን አንቀጽ ስለሆነ መውዱዕ ከተናገረ፣ ለምሳሌ ስለ ሙዚቃ ጉዳይ ተናግሯል ብለን ከወሰድን፣ ያ የቁርአን አንቀጽ መተርጎም ያለበት ሌላ ቦታ ላይ በዛ ጉዳይ ላይ በተነገረ ሌላኛው አያ ነው። አንድ ቦታ ላይ ረሱል ሰለላሁ ዐለይሂ ወሰለም ለምሳሌ ዘፈንን ሐራም የሚያደርጉበት መልእክት ካለ ያ መልእክታቸው መተርጎም ያለበት ሌላ ቦታ ላይ በተናገሩት ሌላና መጋቢ በሆነው መልእክታቸው ነው ማለት ነው። ስለዚህ فالآية تفسرها الآية ويفسرها الحديث عن النبي صلى الله عليه وسلم። አንድ አያ የቁርአን አንቀጽ ሌላኛዋ አያ የቁርአን አንቀጽ ትፈስራታለች። እንዲሁም ከነቢዩ ዓለይሂ ሰላቱ ወሰላም የተገኙት ሐዲሶች ይፈስሩታል ማለት ነው። وما أجمل في محل فسر في آخر። አንድ ቦታ ላይ በጥቅል ሐሳቡ ከተቀመጠ ሌላ ቦታ ላይ ተንተን ተደርጎ በተቀመጠው ይተረጎማል ማለት ነው። ይሄ በቁርአንና በሐዲስ በሁሉም ቦታ ላይ በዚህ መልኩ ነው ሊተረጎም የሚችለው ማለት ነው። እንግዲህ وعرف الاستعمال زمن التشريع حجة في فهم دلالات النصوص። ያኔ ሸሪዓው በሚደነገግበት ወቅት የነበረው ዑርፍ ወይንም ደግሞ ግንዛቤ ለማስረጃዎቹ ቅርብ የሆነ ግንዛቤ ስለሆነ እሱ ሑጃ ተደርጎ ሊወሰድ ይችላል ማለት ነው። ስለዚህ ያኔ አንድ ነስ ለምሳሌ አንድ የቁርአን አንቀጽ በሚወርድበት ጊዜ በወቅቱ እንዴት አድርገው ተረድተውታል ሰሓቦቹ? ከዚያ በፊት ግን ስለ ሰሓቦቹ አረዳድ እንመጣለን። ከዚያ በፊት ያ በሌሎች ቦታ ላይ በተነገሩ ማስረጃዎች እንዴት አድርገን እናመጋግበዋለን፣ እንዴት አድርገን እናጣጥመዋለን፣ እንዴት አድርገን እናዋህደዋለን የሚለው ጉዳይ መወሰድ መቻል አለበት። ያ ቢአው ራሱ የወረደበት ቢአ ተጨባጩ ራሱ በደንብ መታየት መቻል አለበት። ምክንያቱም አላሁ ስብሓነሁ ወተዓላ ለምሳሌ ስለ ዘፈን ሲናገር ቁርአን ላይ ተናግሮ ከሆነ ለህወል ሐዲስ ሲል ለምሳሌ እሱን ለዘፈን ነው የመጣው ብለን እንውሰድና ለጊዜው ማለት ነው። በዘመኑ የዘፈን ተጨባጩ ላይ ዘፈን ምን አይነት ነበረ? ምክንያቱም ኺጣብ የሚያደርገው ያንን ቢአ ነው አሳለተን ማለት ነው። ሌላው በተባዕ ነው። ከዛ በኋላ የሚመጣው ዓስር ዘመን እስከ ቅያመት ሰዓ ድረስ በተባዕ ነው። በዋናነት ግን እዛ ቦታ ላይ ያለን ጉዳይ ነው አላሁ ስብሓነሁ ወተዓላ እንትን ለማድረግ ቁርአን አያ የሚያወርደው እንዲህ እንደሚለው وأوحي إلي هذا القرآن لأنذركم به ومن بلغ። ስለዚህ ያ ተጨባጩን ነው መጀመሪያ ትሪት የሚያደርገው። ከዚያ በኋላ ደግሞ መልእክቱ ለሚደርሳቸው ሰዎች በአጠቃላይ መርህ ሆኖ ያገለግላል። ስለዚህ ሙላበሳቶቹ ምናምን በደንብ ማየት ያስፈልጋል ማለት ነው። ለዚህም እንደ አንድ ቃዒዳ ማስቀመጥ አለብን። አንድ ቃዒዳው ምንድን ነው? فهم السنة يحتاج إلى معرفة السيرة። ሐዲስን ለመረዳት ሲራን መጀመሪያ ጠንቅቆ ማወቅ ያስፈልጋል። አሁን ትልቁ ችግር እያጋጠመን ያለው أيها الإخوة ቁርአንን ሳንረዳ ሐዲስን ለመረዳት እንሞክራለን። ሐዲስን ሳንረዳ ፊቅሁን ለመረዳት እንሞክራለን። ይኸውላችሁ ከላይ ወደ ታች መመጣት እያለበት ከታች ወደ ላይ ነው እየመጣን ያለ ነው። ከዋናው መፋሂሞቻችንን የሚያስተካክልልን ፍሬሙን የሚያስተካክልልን ቁርአን ነው። ከዚያ በኋላ ደግሞ የቁርአንን ጽንሰ ሐሳብ ደግሞ ሐዲሶችን እንትናደርጋለን። ሐዲስን ደግሞ ያለ ሲራ እንረዳለን ብለን ካሰብን ትልቅ ችግር ውስጥ እንገባለን።
ለምን ረሱል ሰለላሁ ዐለይሂ ወሰለም በ23 ዓመታቸው practically ተጨባጩን ኑረውት አልፈዋል። ቁርአኑም ቢሆን በረሱል ሰለላሁ ዐለይሂ ወሰለም ሲራ ካልተተረጎመ በጣም አስቸጋሪ ነው የሚሆነው። ብዙ ጊዜ ግን ለሲራ ትኩረት እየሰጠን አይደለንም። ለረሱል ሰለላሁ ዐለይሂ ወሰለም የህይወት ታሪክ ትኩረት እየሰጠን አይደለንም። ሐዲሱን ብቻ ከሲራ ገንጥለን ካየነው በጣም ከባድ ነው የሚሆነው። ይሄ ትልቅ መርሆ ነውና እንደ መርሆ አድርገን ብንወስደው እንጠቀምበታለን ማለት ነው። ስለዚህ ያን ተጨባጩን ማወቅ ሲባል ለምሳሌ አላሁ ስብሓነሁ ወተዓላ ሐለ ላሁ ልበይዐ ወሐረመ ሪባ፣ ሪባን ከልክሏል አይደለም? ሌሎቹን ግብይቶች ሐላል አድርገዋል። ምን አይነት ሪባ ነው፣ ምን አይነት ነው ተጨባጩ የሚለውን ነገር ማወቅ የሪባን አይነቶች በደንብ ከግንዛቤ ውስጥ ለማስገባት በጣም ይጠቅመናል ማለት ነው። በአንድ ጉዳይ ላይ ስናጠብቅም ሆነ ስናላላ፣ ለምሳሌ ስለ ሱራ፣ ስለ ፎቶግራፍ ስናነሳ፣ ስለተለያዩ ጉዳዮች ስናነሳ ምንድን ነው ያ ነሱ የትኛውን ቢአ ነው እያናገረ ያለው፣ ከምን አንጻር ነው፣ እንዴት ነው የሚተረጎመው የሚሉ ነገሮችን በሙሉ ማየት ያስፈልገናል ማለት ነው። ስለ መላሂም ስናወራ እንደዚሁ ነው። ስለ ሙዚቃም ጉዳይ፣ ስለ ጨዋታም ስናወራ ይህንን ከግንዛቤ መውሰድ መቻል አለብን ማለት ነው። ለማንኛውም እዚህ ቦታ ላይ የተፈለገው التنبيه إلى أنه لا يصار إلى تفسير المجملات إلى غير هذه الطريق حتى يعدم وجهه فعندئذ يصار إلى الاستعمال اللغوي العام ويتخير من مشتركاته بالقرائن. So መጀመሪያ አንድ ነስ መተርጎም ያለበት በራሱ በነሱ ቁርአኑ በቁርአን ከዚያም በሐዲስ፣ ሐዲስ በሐዲስ ከዚያ በኋላ ወደ ሌሎች ይመጣል እንጂ ቀጥታ የቁርአኑን አንቀጽ በሉጋ ሱብሓነላህ። አንድ በጣም የሚገርመኝን ነገር ልንገራችሁ። ቁርአን ለቋንቋ ማስረጃ ሆኖ ነው እንጂ መምጣት ያለበት ቋንቋ ለቁርአን ማስረጃ ሆኖ መምጣት የለበትም። ይህ በጣም ትልቅ የስቲድላል ክፍተቶቻችን ነው። ማለት አላሁ ስብሓነሁ ወተዓላ እዚህ የቁርአን አንቀጽ ላይ እንዲህ ብሏል፣ ስለዚህ ቋንቋው ይሄ ነው መሆን ያለበት ብሎ ከቁርአን አንጻር የአረበኛ ቋንቋ መፈተሽ አለበት እንጂ ግን ብዙ ጊዜ ስቲድላል በምናደርግበት ጊዜ እገሌ የሚባል ሻዒር ገጣሚ እንዲህ ስላለ ቁርአኑን በዚህ ነው የምንተረጉመው። ይሄ በጣም እንትን ነው ማለት ነው፣ ተቃራኒ ነው መሆን ያለበት። ከቁርአን ተነስተን ቋንቋውን ነው በቁርአን ተሕኪም ማድረግ ያለብን እንጂ ቁርአንን አይደለም በቋንቋ መዳኘት ያለብን ማለት ነው። እና መጀመሪያ ራሱ ነሱ ላይ ነው መቆም መቻል ያለብን ማለት ነው። ነሱ ላይ እንዲህ አይነት ነገሮችን ካልሰጠን በግልጽ ለማወቅ ከተቸገርን ከዚያ በኋላ ወደ ቋንቋና መሰል ወደ ሰሓቦች ግንዛቤ እንመጣለን። ስድስተኛው ይህ ነው። ሰባተኛው እንደ አስል መውሰድ የሚገባን ነገር ተፍሲር الصحابة لللفظ من جهة اللغة مقدم على تفسير من جاء بعدهم። አሁን ቁርአንን በቁርአን ቁርአንን በሐዲስ ተረጎምን አይደለም? ከዚያ ውጭ አጣን። ሰሓቦች ደግሞ ተርጉመውታል ተባለ። መርሐባ። ሰሓቦች አንድ ነስ ላይ የመጣን የአረበኛ ቋንቋ ትርጓሜ ካስቀመጡ የነሱ ትርጓሜ ከነሱ በኋላ ከመጡት ትርጓሜዎች የተሻለ ነው የሚሆነው። ለምንድን ነው የተሻለ ነው የሚባለው? لجمعهم لأسباب الموجبة لذلك التقديم كعربية اللسان أصالة وحداثة العهد بالتنزيل واستعمال توجه الخطاب القرآني። እነዚህ ሰዎች ማለት ቁርአን የወረደው بلسان عربي مبين ነው፣ ግልጽ በሆነ የአረበኛ ቋንቋ ነው። የቋንቋው ፋሪሶች ደግሞ እነዚህ ሰሓቦች ናቸው። ራሱ ይሄ ቁርአን የወረደው በእነሱ ላይ ነው፣ በዛ ማህበረሰብ ውስጥ ነው፣ በሰሓቦች ላይ ነው የወረደው። ስለዚህ በደንብ ይረዱታል ማለት ነው። ቁርአኑ ከምን አንጻር ነው የወረደው? ምንድን ነው እንትኑ ቂሳው ምንድን ነው? የቁርአኑን ሙራድ ፍላጎት ይረዳሉ ማለት ነው። ስለዚህ የነሱ ትርጓሜ ከሌሎቹ ከነሱ በኋላ ከመጡት ትርጓሜ ይቀደማል። ይሄ በጣም ወሳኝ ነጥብ ስለሆነ ያዙልኝ። فلا يصح أن تقدم تفسيرات تحكى في كتب اللغة على تفسير يصح عن ابن عباس وعن ابن عمر أو عائشة። ከእሜቴ ዓኢሻ ወይም ከእብነ ዑመር ወይም ከእብነ ዓባስ ወይም ከሰሓባ በእንደዚህ መልኩ ተፈስሯል ከተባለ ያ ነው እንጂ ሊቀደም የሚገባው ከነሱ በኋላ የመጡ የቋንቋ ባለቤቶች የፈሰሩት ተፍሲር መሆን መቻል የለበትም ማለት ነው። ከላይ ላስቀመጥናቸው ነጥቦች ማለት ነው። ሌላውና ስምንተኛው ነጥብ መዛሂቡ አፍራድ ሰሓበቲ አዕላ في المنزلة من مذاهب من بعدهم في المسائل الفقهية ولكن لا حجة في رأي من جهة جلالة صاحبه، إنما الحجة في الدليل። ምናልባትም እዚህ አሁን የማነሳው ነጥብ ላይ የተለያዩ ልዩነቶች ቢኖሩም ግን ይህንን እንደ አንድ ልንስማማበት የምንችለው ነጥብ ነው። ግለሰብ የሆኑ ሰሓቦች አፍራዳቸው እንደ ፈርድ ከነሱ በኋላ ከመጡ መዝሃቦች የነዚህ ግለሰብ አረዳድ ይቀደማል። ነገር ግን እንደዛ ስንል አንዱ ሰሓባ ሌላኛው ሰሓባ ኸልፎት ከመጣ ደግሞ አንዱን ከአንዱ ማበላለጥ ደግሞ በያዘው ማስረጃ ጠንካራነት እንጂ አይቻልም። አንዱን ከፍ አንዱን ዝቅ ማድረግ አይቻልም ማለት ነው። ይህንን ልንል የምንችለው ግን የሰሓባው መውቂፍ በግልጽ እስከተቀመጠ ድረስ ነው። ነገር ግን በግልጽ ካልተቀመጠስ ቀውሉ ሰሓባ ሑጃ አይደለም የሚሉ ዑለማዎችን ታዲያ ምን ልናደርገው ነው? እዚህ ቦታ ላይ ቀውሉ ሰሓባ ሑጃ አይደለም የሚሉት የሰሓባው መውቂፍ በግልጽ ስለማይታወቅ ነው እኮ። ማለት አንድ ቦታ ላይ የሆነ ነገር ቢል ሌላ ቦታ ላይ ደግሞ ሌላ ነገር ሊኖረው ይችላል። ይህንን ነገር ሁሉም ቦታ ላይ ያሉትን ንሱሶቹን የአንድን ሰሓባ ንሱሶች በደንብ ወደኛ ለመድረሱ ማስረጃ የለንም። እዚህ ቦታ ያለውን እዛ ቦታ ለመክለፉ በምን እናረጋግጣለን ነው። አላ ኩሊ ሓል የሰሓባ አረዳድ ከሱ በኋላ ከመጡ ዑለማዎች አረዳድ የተሻለ ሊሆን ይችላል ብሎ ማስቀመጥ ጥሩ ነው። ካልሆነ አንዳንድ ዑለማዎች ምን ይላሉ እዚህ ላይ? አይ የቀውሉ ሰሓባ ሑጃ አይደለም፣ ማስረጃ አይደለም። ሑጃም ከሆነ በእነዚህ እኛ ጋር በደረሱ መዛሂቦች አራትም በሏቸው 10 በእነሱ ውስጥ ተካቶ መጥቷል ነው። ለምሳሌ የኢማሙ አቡ ሐኒፋ መዝሀብ ኩፋ ላይ በሰይዱና ዓብዱላህ ብን መስዑድ መዝሀብ የመጣ ነው አይደለም። ስለዚህ የእሳቸው ፊቅህ በሙሉ እዚህ መዝሀብ ውስጥ ተካቷል። በዓብዱላህ ኢብኑ ዓባስ እና ዓብዱላህ ኢብኑ ዑመር እነዚህ ደግሞ መካና መዲና ላይ ሲያስተምሩ የነበረው በአጠቃላይ ፊቅሃቸው በኢማሙ ማሊክ በኩልና በኢማሙ ሻፊዒ በኩል መጥቷል ይላሉ። ስለዚህ እነዚህ መዛሂቦቹ መዛሂብ አልአርበዓ የተገነቡት ከሰሓባ ግንዛቤ ነው ይላሉ እንጂ እንዲሁ ዝም ብሎ የሆነ የተቋረጠ ነገር አይደለም ማለት ነው። በተለይ ከነዚህ ከሶስቶቹ አባዲላዎች የመጣ ነው ይላሉ። አላ ኩሊ ሓል ሑጃ አድርገን ካመጣንም እሱን የሚቃረነው ሌላ አካል አለመኖሩ ማረጋገጥ መቻል አለብን ማለት ነው። ይሄኛው ስምንተኛው ማስረጃ ሆኖ ይመጣል ማለት ነው። ስለዚህ ከዚህ ጋር ተገናኝቶ የሙዚቃና የጊና ጉዳይ ከዚሁ ከሰሓቦቹ አተረጓጎም አንጻር የምናይበት አጋጣሚ ይፈጠራል። በተለይ ስለ ቁርአን ማስረጃ ተደርገው ስለሚመጡ የቁርአን አናቅስቶች በምናይበት ጊዜ ማለት ነው። ወታረተን የስቡቱ ልአምሩ አን ባዕድህም ወላ ዩንቀሉ ለሁ ሙኻሊፍ። አንዳንድ ጊዜ ከአንድ ሰሓባ የሆነን ግንዛቤ ጸድቆ እናገኛለን፣ ሌላ ተቃራኒ ወገን ማናገኝበት የሆነ። وهذا وإن كان أحسن في الاختيار مما اختلفوا فيه ولكن عدم العلم بالمخالف لا يعني انتفاؤه። የሆነ ሰሓባ አንድ ቦታ ላይ የሆነ ነገር ብሏል ማለት ሌላ ቦታ ላይ የኸለፈውን አለማወቃችን ነው እንጂ ጭራሽ ከናካቴው የለም ብሎ መደምደም ግን አያስችልም። إذ لم نجد في نصوص الكتاب ولا السنة ما ضمن لنا حفظ مذاهب الصحابة። የሰሓቦቹን መዝሀብ አሁን እንዳልኳቸው ጠብቆ ያቆየልን አንድም አካል ስለሌለ ማለት ነው። فلا ندري إن كان وقع الخلاف ولم يبلغنا وإنما ضمن الله تعالى لنا حفظ الذكر الذي أنزله كما قال تعالى إنا نحن نزلنا الذكر وإنا له لحافظون። አላህ ጠብቀዋለሁ ያለው ቁርአኑን ነው፣ ሸሪዓው እሱ ነው ማለት ነው እንጂ የሁሉንም የ120,000 ሰሓቦችን አቅዋል የመጠበቅ ግዴታ የለበትም ሸሪዓው ማለት ነው። ሸሪዓው ራሱ ድንጋጌውን ቁርአኑና ሐዲሱ ከተጠበቀ ሌላው ነገር እንደ ተጨማሪ እንትን ሆኖ ነው የሚመጣው ማለት ነው። ወለይሰ ሚንሁ መዛሂቡ ሰሓባ፣ እዚህ ውስጥ የሰሓባ መዝሀብ አልተጠቀሰም ማለት ነው። ስለዚህ የሰሓባ ቀውል ሌላ ሙኻሊፍ ከሌለበት ጠንካራ ሆኖ የመምጣት እድል ይኖረዋል። ሙኻሊፍ ካለበት ግን ሰው የፈለገውን ይመርጣል እንጂ እንትን አይደለም፣ እሱ አስገዳጅ ነው አይደለም የሚለው እንዳለ ሆኖ ማለት ነው። ዘጠነኛው ነጥብ ما ينسب إلى علماء السلف من المسائل والآراء وسائر الأئمة الفقهاء بعدهم ينبغي أن يعتبر فيه أمران። ስለ ሰሓቦች አወራን። ከሰሓቦች በኋላ የመጡ ሰለፎችስ? ሰለፍ ማለት እንግዲህ የሰሓባ ትውልድ አለ። ከሰሓባ ትውልድ ቀጥሎ የሚመጡት ታቢዕ ይባላሉ። ከዚያ በኋላ ደግሞ ቀጥሎ የሚመጡ ደግሞ ታቢዑ ታቢዒን ይባላሉ። የተከታይ ተከታይ ማለት ነው። ከዚያ በኋላ ደግሞ ታቢዑ ታቢዕ፣ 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 ታቢዕ እያለ ይመጣል። نسبيا ሰለፍ አንተ ያለፈ ሰው በሙሉ ሰለፍ ነው ሊባል የሚችለው። ግን እነዚህ القرون المفضلة የሚባሉት የሰሓባ ዘመን ብቻ ነው ያላለ፣ ሁለቱን የእነሱን ደረሶችን ጨምሮ ሁለቱን ቀርን፣ ሁለቱን ክፍለ ዘመን ነው ያላለ፣ ሶስቱን ነው ያላለ። ብዙ ሀሳብ እዚህ ላይ ነው ያለው። እስከ አራትና እስከ አምስት ድረስም ያመጣል የሰለፎች የሚባል። ስለዚህ نسبي ነው ማለት ነው። على كل حال ያለፉ ትልልቅ أجلاء የሚባሉ ዑለማዎችን ረእይ በአንድ መስአላ ላይ ስንረዳ እነዚህን ሁለት ነገሮችን ከግንዛቤ ማስገባት ያስፈልጋል። አንደኛ ثبوته عن قائله من جهة الإسناد፣ ከሰነድ አንጻር ይሄ ሐሳብ ከገሌ ሼኽ፣ ከኢማሙ ሻፊዒ፣ ከኢማሙ አሕመድ በትክክል ተረጋግጧል ወይ የሚለውን ነገር ማረጋገጥ መቻል አለብን። እውነት ነው፣ አንድ ዓሊም የሆነን መስአላ ተናግሮታል ሲባል ለሐዲስ የምናጠነክረውን ያህል ሰነድ ላይ ብዙ ላናጠነክርበት እንችል ይሆናል። ግን መገኘቱ at least እንደው ደከም ባለ እንትንም ቢሆን መገኘቱ መረጋገጥ መቻል አለበት ነው። ምክንያቱም ሁሉም ነገር በሰነድ ስለሆነ የሚወራው ማለት ነው። صل على النبي ተብሎ ዝም ብሎ የሚጣል ነገር የለም እዚህ አህሉ ሱና ወልጀማዓ ቅጥር ግቢ ውስጥ ማለት ነው። የመጀመሪያው ይሄ ነው። So ሁለተኛው ነገር ደግሞ የመጀመሪያው ሱቡቱ ነው። ሱቡቱ በትክክል ተናግሮታል አልተናገረውም የሚለው ነው። ሁለተኛው ነጥብ ደግሞ التثبت من صيغة العبارة المنقولة عن الإمام من السلف፣ ሲጋው ይህ ኢማም የተናገረው ንግግር በትክክል ለዚህ ጉዳይ አስረጅ ነው ወይ? ልክ ለሐዲስ የጠየቅነውን ጥያቄ ነው እዚህም ቦታ ላይ የምንጠይቀው። ሐዲስ ላይ ስንት ጥያቄዎች አሉ ብለናል? ሁለት ጥያቄዎች። አንደኛው ሱቡቱ መረጋገጡ፣ ሰነዱ ልክ ነው ወይ፣ ሰሒህ ነው ወይ፣ ወይንም ሐሰን ነው ወይ እንላለን። ይሄ ከተረጋገጠ በኋላ ዲላላው ደግሞ አስረጅነቱ ለዚህ ተግባር ነው ወይ የሚለውን ነገር እንጠይቃለን። ልክ እንደዛ ሁሉ ከአኢማዎችም ንግግር ይሄ ጉዳይ መጥቷል። እሺ፣ ኢማሙ ሻፊዒ ይህን ንግግር ተናግረውታል። ይሄ ንግግር ግን የተናገርኩት የምር የሙዚቃን መሳሪያ ክልክል ለማድረግ ነው ነውስ ያለ መሳሪያውን እንትን ለማድረግ ነው? የትኛውን የሙዚቃ type ነው? ወደ ሐራም ነገር የሚቀሰቅሰው ነው ወይንስ ደግሞ መልእክቱ ሐላል የሆነውንም ከልክለዋል? ምንድን ነው የተፈለገበት? ስለዚህ እሱን ዲራያውን ማለት ነው፣ ሪዋያውን አረጋገጥን፣ ሰነድ አለዋልን። ዲራያው ደግሞ ፈህሙ ደግሞ እንዴት ነው understand የሚደረገው የሚለውን ነገር እሱንም በደንብ ማየት ያስፈልጋል ማለት ነው። فإن الكثير من المسائل تحكى فيها العبارات مختزلة على الصفة التي فهمها الحاكي። አንድ ዓሊም ስላለፉ አንድ ዓሊም ሲናገር ነቅል ሲያደርግ እሱ በተረዳው አግባብ ነቅል ሊያደርገው ይችላል። ሐቂቃው ግን እንደዛ ላይሆን ይችላል ነው። ስለዚህ ዋናው ከመስደሩ ከምንጩ ሄዶ ማረጋገጥ ይፈልጋል ማለት ነው። So وهذا الموضوع الموسيقى والغناء፣ ሙዚቃ እና ዘፈን የሚለው ጉዳይ حكي فيه القول عن جماعات من العلماء من السلف والأئمة፣ ካለፉት አኢማዎቻችን ከሰለፎቻችን በርካታ እንዲህ ብለዋል ተብሎ የሚነገሩ ነገሮች አሉ። على أنهم كانوا يقولون فيها بالتحريم፣ ሐራም ነው ይላሉ ተብሎ ይጠቀሳል። حتى خيل إلى كثير من الناس الإجماع على ذلك። ብዙ ጊዜ ከዑለማዎች እገሌ ዓሊም ሐራም ብሏል፣ እገሌ ሐራም ብሏል፣ እገሌ ሐራም ብሏል የሚለው ከመጠቀሱ ብዛት ከፊሎች ዘንድ ይሄ ነገር ኢጅማዕ አለበት የሚል አእምሯቸው ላይ እንዲመጣላቸው ሆኗል። فحين بحثنا عن صيغ عباراتهم وجدناها على غير ما حكي عنهم። የእነዚህን የዑለማዎች ሲየጎች ግን አገላለጽ ሄደን በደንብ በምንፈትሽበት ጊዜ ግን እነዚህኛዎቹ ሰዎች እንደተረዱት ሆኖ አላገኘነውም። فربما جاءت العبارة أن فلانا كره كذا፣ እገሌ የሚባል ዓሊም ሙዚቃን ጠልተዋል ሊሆን ይችላል። ለምሳሌ የመጣው أو ترك كذا፣ ወይንም ዘፈን መስማትን ትተዋል ሊሆን ይችላል። أو قال عبارة ذم፣ ወይንም ደግሞ የ discourage የሚያደርግን አይነት ንግግር ተናግሯል እዚህ ቦታ ላይ ሊሆን ይችላል። فنقلها الناقل على أنها قول بالتحريم። የሚነቅለው ሰው ግን ምን አደረገ? በቃ እገሌ ሐራም ብሏል። ለምሳሌ ረሱል صلى الله عليه وسلم እኔ የወከሎን ስጋ አልበላም አሉ አይደለም? አልበላም ማለታቸው ለሐራምነቱ አያሳይም። በቃ እሳቸው እንዳልፈለጉት ነው። ልክ እንዲህ አይነት መሻይኾች إني أكرهه ሊሉ ይችላሉ። إني أعافه ሊሉ ይችላሉ። ما يفعله إلا الفساق ሊሉ ይችላሉ። ብዙ አይነት ንግግሮች ሊኖሩ ይችላሉ። እነዚህ ንግግሮች የሚነቅለው ሰው ምን ብሎ ያመጣል? Actually የእሱም ተጨባጭ አለ፣ የእሱም የእውቀት መስፋትና መጥበብ አለ፣ የእሱም የእውቀቱ የደረሰበት እንትን አለ። ስለዚህ ለሱ ለሚያምንበት ጉዳይ አስረጂ እንደሆነ አድርጎ ሊያመጣው ይችላል ማለት ነው። ይሄ የሚጠበቅና የሚታወቅ ነገር ነው። So ያንን ነገር በደንብ ማረጋገጥ ይፈልጋል። ይሄ እንግዲህ ስለ መዛሂብ አልአርበዓ በኋላም ላይ ኢንሻአላህ እናየዋለን። እነሱ ምን እንዳሉና ጉዳዩ በምን መልኩ እንደተተረጎመ ስናይ ግልጽ የሚሆንልን ተግባር ነው የሚሆነው። ስለዚህ ባጭሩ ቁርአን ላይ ሙሕከምና ሙተሻቢህ እንዳለ ሁሉ፣ ሙተሻቢህ የሆኑ ሀሳቦች ወደ ሙሕከሙ መመለስ እንዳለባቸው ሁሉ ዑለማዎችም ዘንድ ሙሕከምና ሙተሻቢህ አለ። ስለዚህ አንድ ዓሊም የሆነ ቦታ ላይ የጁዝ ካለ ሌላ ቦታ ላይ ላ የጁዝ ካለ፣ ማለት እዚህ ቦታ ላይ ይፈቀዳል ብሎ ነፍሰል መውዱዕ ለምሳሌ ሙዚቃ ሊሆን ይችላል። ሌላ ቦታ ላይ ደግሞ አይቻልም ካለ እነዚህ ሁለቶቹን ምን ማድረግ መቻል አለብን? ማስታረቅ መቻል አለብን። የምናስታርቀው ቁርአንና ሐዲስ ተዓሩድ ላይ ሲገኝ ወይም ደግሞ ሲጋጭብን እንዴት አድርገን እንደምናስታርቅ አራት step ኦች አሉ አይደል? እነሱን step ኦች ሄደን ተከትለን የዑለማዎቻችን ንግግር ማስታረቅ መቻል አለብን ማለት ነው። هذا إذا كان فيه حجة እንደው እንደ ማስረጃ እንጠቀመዋል ብለን ከወሰድን ነው። ካልሆነ እዛው አስሉ ላይ እዛው ቁርአናዊና ሐዲሳዊ ማስረጃው ላይ ነው በደንብ ተሸቡት ማድረግ ያለብን፣ በደንብ አጥብቀን መያዝ ያለብን እሱን ነው ማለት ነው። ይሄ ዘጠነኛው መወሰድ ያለበት መርሆ ነው ማለት ነው። 10ኛው መርሆ التروك النبوية لما أصله الإباحة لا تدل بمجردها على أكثر من الكراهة للمتروك። ረሱል ሰለላሁ ዐለይሂ ወሰለም በህይወታቸው ውስጥ ብዙ ነገሮችን ትተዋል፣ ሳይተገብሩ ማለት ነው። ሳይተገብሩ ትተዋል። አስሉ ሐላል የሆነን ነገር መተዋቸው፣ አስሉ ሐላል የሆነን ነገር የምንለው ሐራም የሚያደርገው ነገር እስካልመጣ ድረስ አስሉ ሐላል ነው ስላለን ማለት ነው። ሐላል የሆነን ነገር ረሱል ሰለላሁ ዐለይሂ ወሰለም አለመተግበራቸው የመጨረሻ ሊያሳየን የሚችለው እንደው ከራሃ ነው እንጂ፣ ከራሃተ ተንዚህ ማለት ነው። ከራሃ ነው እንጂ ጭራሽ ሐራም ሊሆን አይችልም ማለት ነው። ምክንያቱም አስሉ ሐላል ነው። ረሱል ሰለላሁ ዐለይሂ ወሰለም የተውት ከራሳቸው ፍላጎት አንጻር ስለሚሆን ለተሽሪዕም ስላልሆነ ማለት ነው። ይሄ ከራሃም የምንለው ቀድ ተኩኑ ከራሃ ዲንያ ወቀድ ተኩኑ ከራሃ ጅቢልያ፣ ተፈጥሯዊ መጥላት ሊሆን ይችላል። ከራሃ ኢኒ ኡዓፉሁ እንዳሉት ያንን የወከሎ ስጋ፣ ወይንም ደግሞ የዲን መጥላት ሊሆን ይችላል፣ ግን ሐራም ሊሆን አይችልም ማለት ነው። فإن كانت الأولى فما لم يقم دليل على الخصوصية به صلى الله عليه وسلم فالأصل استحباب الاقتداء به። የመጀመሪያው ከሆነ ከራሃ ዲንያ ከዲን አንጻር ከሆነ ያን ነገር የጠሉት ለረሱል ሰለላሁ ዐለይሂ ወሰለም ብቻ እንደሆነ የሚያመላክት ነገር እስካልመጣ ድረስ መከተሉ ሙስተሐብ ነው። ላ ገይር፣ በቃ ይሄው ነው ሊሆን የሚችለው፣ ሙስተሐብ ነው ሊሆን የሚችለው። ላ ውጁበሁ ግዴታነትን አያሳይም ማለት ነው። ለምሳሌ ከተርኪህ ሙሳፍሐተ ኒሳ፣ ረሱል ሰለላሁ ዐለይሂ ወሰለም ሴቶችን ሰላም ማለትን ትተዋል። መተዋቸው አስሉ ሙባህ የሆነን ነገር መተዋቸው ሙባህነትን ነው ሊያሳይ የሚችለው እንጂ ሐራምነትን አይደለም ማለት ነው። ኢዛ ኸለት ሚነ ሸህዋ ከስሜት በጸዳ መልኩ ከሆነ actually ይህም ሌላ ሀሳብ ነው የሚሆነው፣ ሌላ ጊዜ የምናየው ነው የሚሆነው ማለት ነው። ወኢን ካነት ልከራሃቱ ጅቢልየተን ፈለይሰት ተሽሪዓን ሊልኡማ፣ በተፈጥሮ ማንነታቸው ከሆነ ደግሞ ያንን ነገር የጠሉት ኸላስ እሳቸው የሚያስደስታቸው የአለባበስ አይነት ይኖራል። እሳቸው የሚያስደስታቸው የአመጋገብ አይነት ይኖራል። እሳቸው የተለያዩ የሕክምና ስርዓቶች አሏቸው። የተለያዩ ቢአቸውን ተፈጥሯዊ እንትናቸውን እንትን የሚያደርጉ የተለያዩ ሀሳቦች አሉ። ዑለማዎች ብዙ ነገር ብለዋል እዚህ ቦታ ላይ። ስለዚህ ጅቢሊ ከሆነ በተፈጥሮ ያን ነገር ከ culture ኣቸው አንጻር የጠሉት ነገር ከሆነ ደግሞ ያው ተሽሪዕ ተደርጎ አይወሰድም ማለት ነው። ተሽሪዕ ተደርጎ አይወሰድም ማለት ነው። መርሐባ። 11ኛው ነጥብ ደላለቱ ንሱስ ልሙኽቢረቲ ዐን አምር ሙስተቅበልይን ዐለ ልአሕካም፣ ስለ ወደፊት ስለሚከሰት ክስተት የሆነ የተነገረ ነገር እንዴት ነው ደላላው፣ አስረጅነቱን እንዴት ነው የምንወስደው የሚለውን ነገር ማየት ያስፈልጋል ማለት ነው። أخبار الوحي عما سيقع بعد عهد التنزيل قد تكون إخبارا عن تغير الزمان وقد تكون إخبارا عن علامة على شيء يدل على صدق الرسول صلى الله عليه وسلم، وربما كان بشارة كالبشارات بانتشار الإسلام في الأرض، وربما يكون نذارة كرفع العلم وكثرة الجهل والقتل። ወሕዩ ስለ ወደፊት ስለሚከሰት ክስተት ሲነግረን በተለይ ረሱል ሰለላሁ ዐለይሂ ወሰለም ወደፊት በዘመኔ ውስጥ እንዲህ ነገር ይከሰታል ሲሉ ምንን ለማመላከት ነው? አንደኛው ዘመን ስለመቀያየሩም ሊነግሩን ፈልገው ሊሆን ይችላል። ስለሆነ ጉዳይ ሊነግሩን ፈልገው ሊሆን ይችላል። ወይንም ደግሞ ያ ነገር እንዲህ ይከሰታል ወደፊት ብለው ያ ነገር ሲከሰት የረሱልን ሰለላሁ ዐለይሂ ወሰለም እውነተኝነት በወሕይ እንደሚናገሩ ለማረጋገጥ ሊሆን ይችላል። ወይንም ደግሞ እስልምናን ለማበሰር ሊሆን ይችላል። እስልምና ይስፋፋል ብለው፣ ወይንም ደግሞ ለማስጠንቀቅም ሊሆን ይችላል። ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም ቅያመት ሰዓ ሲደርስ ዒልም ይነሳል፣ ጀህል መሀይምነት ይስፋፋል፣ መገዳደል ይስፋፋል እንዳሉት ማለት ነው። የተለያዩ ነገሮችን ሊያሳይ ይችላል። ወቀድ የዱሉ ሸይኡ፣ ያ በትንቢት ደረጃ የተነገረው ነገር ሊያመላክት ይችላል። ሚንሃ ዐላ ሑክሚ ሸይኢን ዩዝከሩ ፊህ፣ የሆነን ሑክም ሊያሳይ ይችል ይሆናል። ከለዚ የሪዱ መውሪደ ዘም፣ በማስጠንቀቅና በወቀሳ አመጣጥ የመጣ ከሆነ ሑክምን ቢናእ ልናደርግበት እንችል ይሆናል። فالإخبار عن الشرور كالقتل والظلم لا ريب أنه يدل على إنكارها። ለምሳሌ ስለ በደል፣ ስለ ግድያ ምናምን የመጡት እነዚህ ምንም ሸክ የለውም እነዚህ ኢንካር ስለመደረጋቸው በእስልምና ማለት። وأنها من الأعمال التي جاءت شريعة الإسلام بمنعها وتحريمها፣ እስልምና እነዚህን ነገሮች እንደከለከለም ምንም አይነት ሸክ የለውም ማለት ነው። لكن العلم بكونها من الشرور والمنكرات لم يعلم من الدين بمجرد ذلك الخبر። ነገር ግን ይሄ ትንቢት የተነገረበት ጉዳይ ሸርና ሙንከር መጥፎ ነገር ነው ለማለት لم يعلم من الدين ከዲን አይታወቅም፣ አይወሰድም። بمجرد ذلك الخبر፣ በዛ ወደፊት እንዲህ ይሆናል ስለተባለ ብቻ ሑክም ቢና አናደርግበትም። وإن أشعر به፣ ይህንን እንኳን ስሜት ቢያጋባም ማለት ነው። وإنما علم بالصيغة الإنشائية الطلبية لفظا أو معنى። وإنما ሊሆን የሚችለው አንድ ሑክም እንደ ሑክም ተደርጎ ሊወሰድ የሚችለው ሸሪዓው ኢማ በለፍዝ ደረጃ በንግግር ወኢማ በማዕና በመፍሁም በ understanding ደረጃ ይሄን ስሩ፣ ይሄን አትስሩ፣ ይሄ ይፈቀዳል፣ ይሄ አይፈቀድም ሲል ሲመጣ ነው ኢንሻኢ ይባላል። ይሄ አሁን ላልነው ንግግሬ እንደ ማሳያ አንድ ሐዲስ ወይንም ደግሞ ትንቢታዊ ሐዲስን ላምጣላችሁ። ረሱል ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡት ሐዲስ እንዲህ ይላሉ። والذي نفسي بيده፣ ያ ነፍሴ በእጁ በሆነችው ጌታ ምላለሁ ይላሉ። ምለው ነው የሚናገሩት። ليوشكن أن ينزل فيكم ابن مريم፣ ኢብኑ መርየም ዒሳ ዓለይሂ ሰላም ለመምጣት ይቀርባል፣ ወይም በእናንተ ላይ ለመውረድ ይቀርባል። حكما مقسطا፣ በእናንተ ላይ ፍትሐዊ ዳኛ ፈራጅ ሆኖ ለመውረድ የሚቀርብበት ጊዜ፣ የሚወርድበት ጊዜ ይመጣል፣ ቀርቧል ማለታቸው ነው። فيكسر الصليب፣ መስቀልን ይሰባብራል። ويقتل الخنزير፣ ኺንዚር ከርከሮን ይገላል። ويضع الجزية፣ ጂዝያን ያኖራል። ويفيض المال حتى لا يقبله أحد፣ ገንዘብ ይበዛል ማንም ሰው እስከማይቀበል ድረስ ማለት ነው። አሁን እዚህ ቦታ ላይ ምን አሉ አንዳንዶቹ? هذا دليل على وجوب كسر الصليب وقتل الخنزير፣ ከርከሮን ለመግደልና እንደዚሁ ደግሞ መስቀልን ሰባብሮ ለመጣል ማስረጃ ይሆናል አሉ። ግን እዚህ ቦታ ላይ እንደዛ ነው ወይ ግንዛቤው ስንል፣ غاية ما أفاد الخبر፣ እዚህ ቦታ ላይ ይሄ ኸበር ይሄ ትንቢት የሚያስረዳን ነገር ምንድን ነው? أن عيسى عليه السلام سينزل ወይንም ደግሞ ينزل ويفعل ذلك፣ ይመጣል፣ እነዚህን ድርጊቶች ይተገብራሉ። ከርከሮ ይገላል፣ መስቀልን ሰባብሮ ይጥላል ነው የተባለው። كما أنه يضع الجزية أيضا ويقتل الدجال፣ ደጃል እንደሚገለው ሁሉ ሌሎችንም እዚህ ሐዲስ ላይ የተጠቀሱ ነገሮችንም እንደሚያደርገው ሁሉ ማለት ነው። ይሄ ኸበር ሙጀረድ ነው። በቃ ስለሚከሰት ክስተት ነው ነቢዩ ዓለይሂ ሰላቱ ወሰላም የነገሩን ማለት ነው። ነገር ግን لا ريب أنها تدل على مشروعية ما سيفعله፣ ዒሳ ዓለይሂ ሰላም የሚሰሩት ነገር መሽሩዕ እንደሆነ፣ ማለት መሽሩዕ ማለት ህጋዊ እንደሆነ ግን ያሳያል። من حيث الخبر ማለት ነው። وأنه من العدل والقسط وليس فيه إيجاب شيء ፍትሐዊ ነው ማለትን ያሳየናል እንጂ ግዴታ ነው ማለትን አያሳየንም ይሄ ነገር መሆኑ ማለት ነው። ስለዚህ እዚህ ቦታ ላይ ማለት የተፈለገው ነገር والمقصود بالتنبيه على هذا الأصل ملاحظة ما يأتي بيانه بخصوص بعض النصوص الواردة في الموسيقى وهي تخبر عن حدث مستقبلي። ወደፊት ስለሚከሰት ጉዳይ የነገሩን ሐዲታዊ ማስረጃዎች ምንነታቸውን ወደፊት ስንፈትሽ እንደ አንድ እንትን እንድናየው በሚል ነው። በዚህ ዙሪያ ላይ ወደፊት እንዲህ ይሆናል፣ ወደፊት እንዲህ ይከሰታል ተብለው የተገለጹ ሐዲሶችን፣ ንሱሶችን ማየት አስፈላጊ ነገር ነው ማለት ነው።